ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። በዚህ ዝግጅታችን የብርጋዴር ጀነራል አሳምነው ጽጌ ባለቤትና የመጀመሪያ ልጃቸው ከኢትዮጲስ ጋዜጣ ጋር ያደረጉትን አነጋጋሪ ቃለ መጠይቅ ወደ እናንተ እናደርሳለን። አብራችሁን ቆዩ። የብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ አልማዝና ትልቁ ልጃቸው ዳዊት አሳምነው ከኢትዮጲስ ጋዜጣ ጋር ቆይታ አድርጓል። ሁለቱም በሰጡት አስተያየት ብርጋዴር ጀነራል አሳምነው ጽጌ በመንግስት ግልበጣ ተግባር ላይ ተሳትፎ ነበር የተባለውን አጽንኦት ሰጥተው እንደማይቀበሉት ገልጸዋል። እንደ አጋጣሚ ሆኖ እነርሱ ብቻ ሳይሆኑ ራሳቸው ብርጋዴር ጀነራሉ የመፈንቅለ መንግስት ውንጀላ ከተሰነዘረባቸው በኋላ የፎርቹን ጋዜጣ ዋና አዘጋጅ ከሆነችው ፋሲካ ታደሰ ጋር ባደረጉት ቃለ ምልልስ መፈንቅለ መንግስት በየመንደሩ የሚደረግ አይደለም፣ ውሸት ነው፣ ማዕከላዊ መንግስቱ በክልሉ ውስጥ እጁን ለማስገባት የፈጠረው ሰበብ ነው ብዬ ጠረጥራለሁ ማለታቸው ታውቋል። በቅድሚያም የብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ አልማዝ ከኢትዮጲስ ጋዜጣ ጋር ያደረጉት ቃለ ምልልስ እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። በቅድሚያ ቃለ ምልልሱን ስለሰጡን እናመሰግናለን። እስኪ ከጀነራል አሳምነው ጽጌ ጋር መቼና እንዴት እንደተዋወቃችሁ ከእርሱ እንጀምር። በ1992 ዓ.ም ነበር የተገናኘነው። ትዳር ከመሰረትን በኋላ ሶስት ልጆችን አፍርተናል። የመጨረሻው ልጄ። በጣም ጥሩ። ስለ እስር ካነሳን አይቀር እንዴት ነበር እነዚያን 9 የእስር ዓመታት ያሳለፋችሁት? 9 ዓመቱ በጣም ከባድ ነበር። ከመታሰሩም በፊት ከስራ ታግዶ ነበር። ደሞዝም ጡረታም የለም። ማዕረጉ ተገፎ ነበር ከሰራዊቱ የተባረረው። ቃሊቲ እስር ቤት በነበረ ጊዜ በአንድ በኩል ልጆቹን ማሳደግ፣ በሌላ በኩል ደግሞ እርሱን መጠየቅ በጣም ከባድ ነበር። ከስራ ለምን ያህል ጊዜ ነበር ታግዶ የነበረው? ከመታሰሩ በፊት ለ2 ዓመታት ያህል ታግዶ ነበር። ማዕረጉ ተገፎ ነበር የታገደው። ከታሰረ በኋላ ቅንጅት ነህ፣ ግንቦት ሰባት ነህ ይባል ነበር። ከመታሰሩ በፊት ማዕረጉ የተገፈፈበት ምክንያት ያው ለሀገር ብሎ ነው። ሁለቱን ዓመታት ታዲያ እንዴት አሳለፉት? በማንበብ ነበር ሲያሳልፉ የነበረው። የታገደው ገና እኔ እንደወለድኩ ነበር። ልክ ክርስትና ስናስነሳ ነበር ከቤትም ያስወጡን። ጦር ኃይሎች ነበር የምንኖረው። እኔ ስራ ነበረኝ፣ እርሱ ደግሞ ቤት ነበር የሚውለው። ሁለቱ ልጆች መዋለ ሕፃናት ገብተው ነበር። እርሱ ገና ከተወለደው ልጅ ጋር ቤት ነበር የሚውለው። መጽሐፍ በማንበብ ነበር ጊዜውን የሚያሳልፈው። ቤት የሚውሉት ስራ መስራት ስላልፈለጉ ነበር ወይስ? ስላልፈለገ ሳይሆን ወደ ሌላ ስራ እንዳይገባ መስሪያ ቤቶች እንዳይቀበሉት የታገደበት ደብዳቤም ነበረበት። ይሄ የሆነው እንግዲህ በአቶ መለስ ጊዜ ነበር ማለት ነው አይደል? አዎ፣ በአቶ መለስ ጊዜ ነበር። የትኛው መስሪያ ቤት እንዳይገቡ ወደ ውጭም እንዳይሄዱ እግድ ነበር፣ እስከ 5 ዓመት ድረስ ማለት ነው። እርስዎ ጀነራል አሳምነው ጽጌን እንዴት ይገልጿቸዋል? በጣም የዋህ ሰው ነው። መልካም ሰው ነው። ለሰዎች የሚኖር ለራሱ የማይል ሰው ነበር። ስራውን የሚልና እኛ እንኳን ልናገኘው እንቸገር ነበር። ደብረ ዘይት ይሰራ ስለነበር ይመላለስ ነበርና እኛን እንኳን እንደ ልቡ ማግኘት አይችልም ነበር። በጣም ሰው የሚወድ ሰው ነበር። ለሰዎችና ለሀገሩ ሟች የሆነ ሰው ነበር። አንዳንድ ሰዎች ጀነራሉ ኃይለኛ ነበሩ ይሏቸዋል። እውነት ኃይለኛና ቁጡ ነበሩ እንዴ? ኃይለኛ አልነበረም። በጣም መልካም ሰው ነበር። በስራው ቦታ ጓደኞቹ የሚያደንቁት፣ ሹፌሮቹም ጥበቃዎቹም በጣም ነበር የሚወዱት። እንዲያውም ከቤት ውጡ ስንባል ጥበቃዎቹ ልቀቁ፣ ከዚህ በኋላ አትጠብቁም ሲባሉ እምቢ አንለቅም፣ ካንተ ጋር እንሞታለን ይሉ ነበር። እርሱ ነው በፍጹም መንግስት ያላችሁን አድርጉ፣ የእኔ የግሌ ሹፌርና ጥበቃዎች አይደላችሁም ብሎ ግፊት ያደረገባቸው። በመስሪያ ቤትም የመልቀቂያ ደብዳቤ ሲደርሰው በዙሪያ የነበሩት ተላቅሰው ነበር የሸኙት። የመስሪያ ቤቱ ሰዎች ይወዱት እንደነበር አውቃለሁ። በጣም ጥሩ። ስለዚህ በእርሱ አስተያየት ቁጡና ለውሳኔ የሚቸኩሉ ሰው አልነበሩም ማለት ነው አይደል? አዎ፣ በጣም የተረጋጋ ሰው ነበር። ለራሱ የማይኖር ሰው ነው። ለውሳኔ የማይቸኩልና ቀስ ብሎና አመዛዝኖ የሚሄድ ሰው ነበር። ለምሳሌ እኔ እንዳልረበሽ ብሎ የሚነግረኝን ነገር እንኳን በጣም ይጠነቀቅ ነበር። ስለዚህም እኔ ብዙ የማውቀው ነገር አልነበረም። ከ9 ዓመት በፊት የሚከታተሉኝ ሰዎች ነበሩ። ምንም ስለማላውቅ ልጅ የሚሰርቁ ሌቦች ነበር የሚመስሉኝ። ነገሩ የገባኝ ሁሉ ነገር ካለፈ በኋላ ነበር። ይህን ያህል ለሰው የሚጠነቀቅ ነበር። እስኪ ወደ እስሩ ልመልሶትና በዚያን ጊዜ ስለደረሰባቸው እንግልት አጫውተውት ያውቃሉ እንዴ? ለእኔ ቢነግረኝ ስሜቴ እንደሚጎዳ ስለሚያውቅ ብዙም አይነግረኝም ነበር። ፍርድ ቤት ላይ ግን የተናገረውን ሰምቻለሁ። ለምሳሌ መጀመሪያ ማዕከላዊ እንደገባ እስከ 4 ቀን ድረስ ራሱን እንደማያውቅ፣ ከ4 ቀን በኋላ ሲነቃ ግን ራሱን ground ውስጥ ቀዝቃዛና ጨለማ ቤት ውስጥ እንዳገኘ ለፍርድ ቤቱ ደጋግሞ ተናግሯል። ማዕከላዊ እያለ እኛና እሱን አያገናኙንም ነበር። ቃሊቲም ከወረደ በኋላ በሀብሉ አንገቱን ጠምዝዘው እንዳነቁት፣ አይኑን መትተው እንደጎዱት፣ አይኑ እንደተጎዳ በግልጽ ይታይ ነበር። ዳኛው ራሱ በግልጽ እስከ መናገር ደርሰው ነበር። ይህ ሰው እዚህ ፍርድ ቤት ሲቀርብ ጤነኛ የነበረ ሰው ነው፣ አሁን አይኑ በግልጽ ተጎድቷል ብለው ነበር ዳኛው። አይኑን በጣውላ ነበር የመቱት። በጣም አብጦ ቀልቶ ነበር። በሀብል ያነቁት ደግሞ ጉሮሮውን መናገር እስኪያቅተው አድርሶት ነበር። የአካል ጉዳትም ነበረው። እስኪ ወደ ተፈቱበት ጊዜ እንሂድና ወደ ኢህአዴግ ተመልሰው ተሹመው ነበር። እስኪ ስለዚያ ዘመን ትንሽ ይበሉን። ከእስር ከተፈታ በኋላ ለራሱ ጊዜ አልሰጠም። የተጎዳው ሰውነቱ እስኪያገግም እንኳን ጊዜ አልወሰደም። ወዲያውኑ ነበር ወደ ስራ የተመለሰው። እስኪ ወደ አሁኑ ጉዳይ ላምጣዎትና በመገናኛ ብዙሃን እንደተገለጸው መፈንቅለ መንግስት ሞክረው ለቅርብ ጓደኞቻቸው ሕይወት ህልፈት ምክንያት ሆነዋል ብለው ያስባሉ እንዴ? በፍጹም አላስብም። አይደለም የሰው ሕይወት ለማጥፋት እንኳን ሰው ሊገል ይቅርና ለሌሎች የሚሞት በጣም ሩህሩህ ሰው ነበር። ለማንም የሚሞት ራሱን አሳልፎ የሚሰጥ ሰው ነበር። ጓደኞቹ ላይ እንደዚህ አይነት ነገር ያስባል ብዬ ፈጽሞ አላምንም። እኔ እስከማውቀው ድረስ ለሰዎች የሚኖር ነበር። መረጃው በደንብ መጣራት አለበት ብዬ ነው የማስበው። የተባለውን ነገር ያደርጋል የሚል እምነት የለኝም። ከክስተቱ በኋላስ ከመንግስት አካባቢ ያነጋገሩት ሰው አለ እንዴ? ማንም የለም። እንዲያውም እኔ ለአንድ ቀን ታስሬ ነበር። በእስሩ ሳቢያ ቀብሩ ላይ አልደረስኩም። እንዴ? የት ታሰሩ? ለምንድን ነው የታሰሩት? የምኖረው በአዲስ አበባ ዙሪያ ባለው የኦሮሚያ ልዩ ዞን ውስጥ ነው። የኦሮሚያ ፖሊሶች መጥተው አንድ ቀን አስረውኛል። እርሱ ሰኞ ተገድሏል ተብሎ ማክሰኞ ጠዋት 4 ሰዓት አካባቢ ነው መጥተው የወሰዱኝ። ለቀብሩ ወደ ላሊበላ ለመሄድ እየተዘጋጀን ነበር። ማክሰኞ አሳድረውኝ ረቡዕ ከሰዓት ነበር የለቀቁኝ። እባካችሁ ሄጄ ልቅበረው ብዬ ነበር የለቀቁኝ። በምን ምክንያት ነበር የታሰሩት? የሰው ነፍስ አጥፍተዋል ነበር ሲሉ የነበሩት። ሕይወታቸው ካለፈ በኋላ ነው እንደዚህ ሲሎት የነበሩት? አዎ፣ ለቅሶ ተቀምጠን ነው መጥተው ያሰሩኝ። በጊዜው ሰዎች ለቅሶ እየደረሱኝ ነበር። በጣም ጥሩ። በመጨረሻም ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ እድሉ ልስጦት። ለኢትዮጵያ ሕዝብ የማስተላልፈው ነገር እርሱ ለአንድነት ለኢትዮጵያ ሲታገል የነበረ ነው። የስልጣንም የጥቅምም ፍላጎት አልነበረውም። የነበረው ስልጣን በቂ ነበር። በስብዕናውም ለሰዎች የሚኖር ነበር። ለሀገሩ ኢትዮጵያ የሚታገል ሰው ነበር። ሕይወታቸው ለጠፋው ጓደኞቹም በጣም ነው የማዝነው። እነሱም ቤተሰቦቻቸውም በጣም ተጎድተዋል። ሁላችንም ተጎድተናል። ራሴ ላይ የደረሰውን ስለማውቅ ለሞቱት ቤተሰቦች፣ ለሞቱት ልጆች በሙሉ በጣም ነው የማዝነው። እግዚአብሔር ያጽናችሁ ለማለት እወዳለሁ። ለኢትዮጵያ ሕዝብ የምለው ደግሞ ሁላችንም በፍቅርና በአንድነት እንድንተሳሰብ ነው። ሀገራችንን ወደ ሰላሙ መንገድ እንውሰዳት፣ በፍቅርና በአንድነት እንኑር ነው የምለው። የብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ አልማዝ ጊዜውን ሰጥተው ለቃለ መጠይቁ ስለተባበሩን እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከዚህ በማስከተል ደግሞ የብርጋዴር ጀነራል አሳምነው ጽጌ ልጅ የሆነው ዳዊት አሳምነው ከኢትዮጲስ ጋዜጣ ጋር ያደረገውን አጠር ያለ ቃለ ምልልስ እንደሚከተለው እናቀርብላችኋለን። በድጋሚ አብራችሁን ቆዩ። ለቃለ መጠይቁ ስለተባበርክ እናመሰግናለን። እስኪ በመጀመሪያ ከስምህና ከእድሜህ ልጀምር። ስሜ ዳዊት አሳምነው ይባላል። እድሜ 15 ነው። የተወለድኩት አዲስ አበባ ነው። በሚቀጥለው ዓመት 10ኛ ክፍል እገባለሁ። በጣም ጥሩ ዳዊት፣ ከ9 ዓመታት በፊት አባትህ ሲታሰሩ አንተ ትንሽ ልጅ ነበርክ። ያንን ጊዜ ምን ያህል ታስታውሰዋለህ? አስታውሰዋለሁ። የ5 ዓመት ልጅ ነበርኩ። አንዳንድ መጥፎ ነገሮች ሲፈጠሩ የልጆች አእምሮ ውስጥ ተቀርጾ ይቀራል፣ አይረሳም። አስፈሪ ጊዜ ስለነበር አልረሳሁትም። በጣም አልቅሼ ነበር። ሁሉም የደነገጠበት ሰዓት ነበር። እስር ቤት እየሄድኩኝ ጠይቀው ነበር። አባትህ እስር ቤት እያሉ ምን ይሉህ ነበር? መጠንከር እንዳለብኝ፣ መበርታት እንዳለብኝ፣ ድንገት እሱ እንኳን ቢቀር የእሱን ራዕይ እንዳሳካ ያስተምረኝ ነበር። ለሀገሩ እንደታገለ ብዙ ጊዜ ይነግረኝ ነበር። የታሰረው ለመላ የኢትዮጵያ ሕዝብ እንደነበር እየደጋገመ ይነግረኝ ነበር። መልካም መልካም ነገሮችን ነበር የሚነግረኝ። ቃሊቲ እስር ቤት እያለ በየሳምንቱ ነበር የምንሄደው። ዝዋይ እስር ቤት ሲሄድ ግን ሩቅ ቢሆንም ቢያንስ በወር አንድ ጊዜ አንቀርም ነበር። አባትህን እንዴት ትገልጻቸዋለህ? ምን አይነት ሰው ነበሩ? የእኔ ጀግናዬ አባቴ ነው። ለእኔም ጭምር እንደሚታገል ነበር የሚነግረኝ። ለእኔ ብቻ ሳይሆን ለሁሉም ሕዝብ የታገለ ጀግና ነበር። እኔ ሳይሆን እኛ ነበር የሚለው። ያለውን የሚሰጥ ነበር። ልብሱ እንኳን አይቀርም ነበር። ለእኔ ብሎ አያውቅም። እርቦት እንኳን የያዘውን ዳቦ ለሌላ ሰው የሚሰጥ ነበር። ከተፈቱስ በኋላ ምን ይሉህ ነበር? ትርፍ ሕይወት ነው የምኖረው ይለኝ ነበር። ከዚህ በኋላ ሕዝቡን ማገልገል ነው የምፈልገው ይለኝ ነበር። አሁን የተፈጠረውን ነገር ሰምተሃል። በዚያ ላይ ምን አስተያየት አለህ? አንደኛ ድርጊቱ በጣም አሳዛኝ ነበር። አባቴ የተባለውን ነገር ፈጽሟል ብዬ አላምንም። አባቴ ለሕዝብ፣ ለሀገር፣ ለአንድነት ይታገል የነበረ ሰው ነው። እግዚአብሔር ይፍረድ ነው የምለው። እርሱ የሰው ሕይወትን ለማትረፍ እንጂ ለመጉዳት የሚፈልግ ሰው አልነበረም። ድርጊቱ ከተፈጸመበት ቅዳሜ በኋላ ባለው ማክሰኞ እኛ ከአዲስ አበባ ወደ ባህር ዳር ለመሄድ እየተዘጋጀን ነበር። ሰራተኛ ሁሉ ተቀጥሮ ዝግጅት እየተደረገ ነበር። ወደ ባህር ዳር ለመብረር አንድ ሁለት ቀን ብቻ ነበር የቀረን። በዚህ ሁኔታ ውስጥ እያለን ይህ ነገር ይደረጋል ብዬ አላምንም። በጣም ጥሩ ዳዊት፣ በመጨረሻ እስኪ የምታስተላልፈው መልእክት ካለ እድሉ ልስጥህ።
በመጀመሪያ ለነ ዶክተር አምባቸው ቤተሰቦች መናገር የምፈልገው ነገር አለ። አሁንም በፍቅር ሆነን እንድንቀጥል እፈልጋለሁ። ጥሩ ግንኙነት እንዲኖረን እፈልጋለሁ። ለኢትዮጵያ ሕዝብ ደግሞ የኋላውን ትቶ ወደፊት እንዲመለከት ነው ጥሪ የማስተላልፈው። መጥፎውን ረስቶ በፍቅር መኖር ነው የሚገባን። ለቃለ መጠይቁ ስለተባበርከን እናመሰግናለን። እኔም አመሰግናለሁ። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ አልማዝና ልጃቸው ዳዊት አሳምነው ከኢትዮጲስ ጋር ያደረጉት ቆይታ የተከታተላችሁትን ይመስላል። ስለተከታተላችሁንና ጊዜያችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።